እላለው እኔ ያለ አባቴን ፋሲልን የሰራው ማን ነበር የጥንቱን? እኛ ቅማንቶች ነን እየተባልናቱን፣ እኔ ቅማንት ነኝ የቆም ከመንበሩን መስፋት ይሻለካል ወንጆ ግርባጨሩን ወገር አስተጓሯን አለማንነቴን እምብኛ ለጠራም እኔም አለ አባቴን።
ህዝቡን ብለህ ቀጥል ወይም ላይ አዙራ ከጀርባ ተነስተህ።
ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁ? ይህ ጃን ተከል ሚዲያ ነው። በውይይት ያልተፈታው ቀውስ በሚል ርዕስ አንድ ዝግጅት ይዤላችሁ ቀርቤያለሁ። ሰው ማህበራዊ እንስሳ ነው። እንደ ፈላስፋው አባባል ማህበራዊነቱ መገለጫ ማህበራዊ ጉዳዩን በመወያየት ስለሚፈታ ነው። በውይይት ያልተፈታ ችግር በዓለም ላይ ካለ እርሱ አስቀድሞ በውይይት እንዲፈታ ስላልታሰበ ነው። ሰዎች በውይይት ጉዳያቸውን እንዳይፈቱ የሚያደርጋቸው ነገር ቢኖር ይዘውት የሚቀርቡት ፍላጎት መሰረት ያደረገ ቅድመ ሁኔታ ስለሚኖር ነው። ፍላጎትን ለማሳካት ደግሞ የማይቀመጥ አማራጭ አይኖርም። ዛሬ ወደ እናንተ ላቀርብ ያሰብኩት በውይይት ያልተፈታ ጉዳይ የቅማንትን ሕዝብ ጉዳይ ነው። የቅማንት ሕዝብ የመብት ጥያቄ ከዘመነ ኢህአዴግ ውልደት ጀምሮ እስካሁን እየተንከባለለ የመጣ ጉዳይ ነው። የኢህአዴግ መንግስት በትረ ስልጣኑን ሲቆጣጠር ባጸደቀው ህገ መንግስት ሁሉም ብሔረሰቦች እኩል መብት እንዳላቸው ወስኖ የሚገባቸውን ሲያድል የቅማንትን ህዝብ ግን እንዳላየ በማለፉ ህዝቡን ወደ መቋጫ አልባ ትግል አስገብቶታል። በተጻፈው ህገ መንግስት መሰረት ማለቅ ላለመቻሉ የተለያዩ ምክንያቶች ይቀመጣሉ። ግንባር ቀደሙ ምክንያት የሚወስደው ግን ክልሉን የሚመራው መንግስት የያዘው ዶግማዊ አቋም ነው ይባላል። ሁሉም ብሔረሰቦች ሳይጠይቁም ጭምር ራስን በራስ የማስተዳደር መብት ሲሰጣቸው የዚህን ህዝብ መብት ግን ታፍኖ እንዲቀር ያደረገው በወቅቱ የህወሀት አቻ ድርጅት ነኝ ባዩ ብአዴን በሰራው በ1999 በተደረገው ህዝብና የቤቶች ቆጠራ የነበረውን የመቁጠሪያ ኮድ በመሰረዝ ከኢትዮጵያ ብሔር ብሔረሰቦች መዝገብ እንዲሰረዝ ያደረገው ይሄው የዚህ ፓርቲ መሰሪ ተግባር ነው ይባላል። በ1999 ህዝብና ቤቶች ቆጠራ የተሰረዘው የቅማንት ህዝብ መብቱን ለማስመለስ ባደረገው ተከታታይ እልህ አስጨራሽ ሰላማዊ ትግል ለመንግስት ለመድረስ ሲበቃ ይኸው የክልሉ ገዢ ፓርቲ የተለያዩ የማጣፊያ ዘዴ በመጠቀም የህዝቡን መብት እንዳይመለስ አድርጓል። የተለያዩ ጥናቶችን አደርጋለሁ እያለ ሲያጓትተው ከቆየ በኋላ ቅማንት የሚባል ህዝብ የለም፣ ቅማንት አለ ግን ራሱን በራሱ ማስተዳደር አይችልም፣ ራሱን ለማስተዳደር 42 ቀበሌ ይበቃዋል እና 69 ቀበሌዎች አይቻልም በሚል ግትር አቋም ሲሆን ከጥቅምት 25 ቀን 2012 ጀምሮ ችግሩን በውይይት እንዲፈታ ተብሎ ከፌዴራል፣ ከክልልና ከቅማንት ህዝብ ተወካይ ኮሚቴዎች በተወጣጣ ጥምር ኮሚቴ ተፈጥሮ ተስፋ ሰጪ ጅምሮች ታይተው ነበር። ነገር ግን አሁንም ያን የቀደመ አቋም ለማስፈጸም ከክልሉ መንግስት በኩል የተወከሉ ተደራዳሪዎች ይዘውት የመጡት አቋም በውይይት መርህ ሊፈታ የሚቻል ባለመሆኑ ውይይቱ ፍሬ ሊያፈራ አልቻለም ተብሏል። እነዚህ ከክልሉ በኩል የተወከሉት አካላት የዚህን ህዝብ ጉዳይ ለማፈን ብዙ ሲሰሩ የነበሩ በመሆናቸው ውይይቱ በውይይት መርህ እንዳይሄድ አድርጎታል። እነዚህ ሰዎች እነማን ናቸው የሚለውን ብንመለከት፣ አንደኛ የጥምር ኮሚቴው መሪ አቶ ብርሃኑ ጣማለው የማዕከላዊ ጎንደር ዋና አስተዳዳሪ ሆኖ የህዝቡን ጥያቄ በኃይል ለማፈን በተደረገ ኦፕሬሽን ግንባር ቀደም እንደነበር የሚነገርለት ሰው ነው። በ2011 ጦርነቱ ሲታወጅ የዚያ ቀጠና አድራጊ ፈጣሪ በመሆን የአንበሳውን ድርሻ የተወጣ ግለሰብ ነውም ይባላል። ግጭቱ እንደተፈጠረ በህዝቡ ኮሚቴ ላይ የእስር ማዘዣ በማስቆረጥ ለተፈጠረው ችግር ቤንዚን ያርከፈከፈ ነው። በረጅም ጊዜ የስልጣን ቆይታው የቅማንትን ህዝብ ጥያቄ በማፈን ግንባር ቀደም ግለሰብ መሆኑ እየታወቀ ይህን የጥምር ኮሚቴ እንዲመራ ሲመረጥ መፍትሄ እንደማያመጣ ስጋታቸውን የገለጹም አልታጡም ነበር። ሁለተኛ አቶ አማረ ሰጤ በተደረጉ የማደናገሪያ ጥናቶች ሁሉ ግንባር ቀደም ተዋናይ የነበረ ግለሰብ ሲሆን ወደ ስልጣን ከመምጣቱ በፊት በተራ መንግስት ሰራተኝነት ሲሰራበት የነበረው አካባቢ ስለሆነ እውነታው ከሱ የተደበቀ አይደለም። ነገር ግን የዚህን ህዝብ ጥያቄ በቅንነት ለማየት ፈቃደኝነቱ የሌለው በመሆኑ የተለያዩ የፈጠራ ትርክቶችን እየፈጠረ እስካሁን ለዘለቀው ቀውስ ግንባር ቀደሙን ድርሻ የተወጣ ግለሰብ ነው። ሌሎችም በተመሳሳይ አንድም ቀን የዚህን ህዝብ ጥያቄ በበጎ ጎኑ አይተውት የማያውቁ ጨለምተኞች እንደሆኑ የሚነገርላቸው ናቸው።
ከህዳር 3 እስከ 23 2012 በተከታታይ በተደረገው ተከታታይ የጥምር ኮሚቴ ስብሰባ የተቀመጡ አቅጣጫዎች ነበሩ። ከተቀመጡት ውስጥ የተወሰነው ቢተገበርም ዋናው የህዝቡ ጥያቄና ሌሎችም ጉዳዮች ግን ወደ ተግባር መቀየር አልተቻለም። የጥምር ኮሚቴው ስብሰባ ለብዙ ጊዜ ተቋርጦ ከቆየ በኋላ አንድ ወር በፊት ባህር ዳር ውስጥ ተገናኝተው በክልሉ መንግስት ተወካዮች በኩል ከስምምነት ውጭ የቀደመውን የ69 ቀበሌ መስተዳድሩን አቋቁሞ የሚል አቋም ይዘው በመቅረባቸው ያለ ውጤት ተበትኖ ነበር። ሐምሌ 26 2012 ዓ.ም ጥምር ኮሚቴው ጎንደር ከተማ ላይ ስብሰባውን አካሂዶ የነበረ አቋሙን ከክልሉ መንግስት ተወካዮች በኩል በመቅረቡ የታሰበው ውጤት እንዳልደረሰ ተነግሯል። በ69 ቀበሌ የብሔረሰብ መስተዳድሩ መቋቋም አለበት። በኮሚቴው በኩል እየተንጸባረቀ ያለው የህዝቡ ፍላጎት አይደለም፣ ህዝቡ በ69 እንዲቋቋም ይፈልጋልና በዚሁ በ69 ቀበሌ አቋቁሙ የሚል ግፊት በማድረግ ሞክረዋል ተብሏል። በኮሚቴው በኩል ግን የህዝቡ ፍላጎት ምን እንደሆነ ከአሁን በፊት ባስቀመጥነው አቅጣጫ መሰረት ወደ ህዝቡ ረዱ የሚለው አድምጡት በሚል ስብሰባውን ቋጭተዋል። እስካሁን የመጣው ውይይት ይህ ነው የሚባል ውጤት አላስመዘገበም ተብሏል። የሚቀጥለው ውይይት የተፈጠረውን ቀውስ እንዲፈታው እየተመኘን የዛሬውን በዚህ እናብቃ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ እያልኩ በዚሁ እሰናበታለሁ። አመሰግናለሁ።
ሁሌም እላለው በማንነቴ ለሚያውቀኝ ለታ ይሆናል ሞቴን። ሁሌም እላለው በማንነቴ ለሚያውቀኝ ለታ ይሆናል ሞቴን።